ከ18ና ከ20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ፍጻሜውን አገኘም። ለባለፉት ተከታታይ 5 ቀናት በናይጄሪያ ቡካታ ከተማ አስተናጋጅነት ሲካሄድ የቆየው ከ18ና ከ20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ትናንት ፍጻሜውን አግኝተዋል። ውድድሩን ለመከወን 28 አትሌቶችን ይዞ ወደ ስፍራው ያቀናው የኢትዮጵያ አትሌቲክስ ቡድን በ2 ወርቅ፣ በ3 ብር እና በ5 ነሐስ በድምሩ በ10 ሜዳሊያዎችን በመሰብሰብ ሻምፒዮናውን አጠናቋል። የወርቅ ሜዳሊያው በ18 ዓመት በታች በ5000 ሜትር እርምጃ ውድድርና በ800 ሜትር በህይወት አምባውና በኤልሳቤጥ አማረ በኩል ተገኝተዋል። ተተኪ አትሌቶችን ለማፍራት አልሞ የሚደረገው ይህ ሻምፒዮና በቀጣይ በዚህ ውድድር ላይ የተሳተፉ አትሌቶችም በቀጣይ ለሚያከናውኗቸው ውድድሮች ትልቅ ልምድ ይሰጣቸዋል ተብሎም ይታሰባል። የአትሌቲክስ ልዑኩ ዛሬ ምሽት 3 ሰዓት ላይ አዲስ አበባ ይገባል ተብሎ የሚጠበቅ ሲሆን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርስም ደማቅ አቀባበል እንደሚደረግለትም ታውቋል። በነገው ዕለትም በቼክ ኢን ሆቴል ለአትሌቶቹ የእውቅናና የማበረታቻ ሽልማት እንደሚበረከትላቸው ፌዴሬሽኑ አስታውቋል።